ሰምታችኋል?
የጀዋርና የበቀለ በችሎት ያልተጠበቀ ንግግር ምን አሉ? ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ጀዋር መሐመድና በቀለ ገርባ በፍርድ ቤት ያልተጠበቀ ንግግር አደረጉ። በድምፃዊ ሃጫሉ ሁንዴሳ ግድያ ማግስት ከሰኔ 23 ቀን 2012 ዓ.ም ጀምሮ ላለፉት 71 ቀናት በእስር ላይ ያሉት እና አቶ ጀዋር መሐመድ የጊዜ ቀጠሮና የቅድመ ምርመራ የፍርድ ቤት ሂደቶች መጠናቀቃቸውንና የምርመራ መዝገቡ መዘጋቱን አስመልክቶ ያለ ጥፋታችን እንድንታሰር አድርጎናል ያሉትን መንግስትን ኮንነው የፍትህ ተቋማትንና ፍርድ ቤትን አመሰገኑ ተብሏል። መቼም ለችሎት ከቀረቡበት ጊዜ ጀምሮ ጉዳቸው የፖለቲካ እንደሆነ ሲወተውቱ የነበሩት አቶ ጀዋር፣ ዳኛው ፍትሃዊ አይደለም ክስ አቅርበው የነበሩት አቶ ጀዋር በእያንዳንዱ ችሎት ከክስ ጉዳይ ውጪ ስለ ጤና አያያዝ፣ ስለ ቤተሰብ ጥየቃ፣ ስለ ካሜራ እያነሱ ሲተቹ እንደከረሙ ይታወሳል። በሰሞኑ ችሎት ግን ያልተጠበቀ ምስጋና አቅርበዋል ለችሎቱ። በችሎቱ ስለ ፍትህ ስርዓትና ስለ መንግስትም ጠንከር ያለ መልእክት አስተላልፈዋል። የጀዋርን የፍርድ ቤት ውሎ የቃኘው ሪፖርተር ጋዜጣ ቃል በቃል የአቶ ጀዋርን ምስጋናና ምርቃት ምን ለምን እንዳሉ መረጃ ይዞ ወጥቷል። እኛም ልናጋራችሁ ወደድን። ለመረጃው subscribe፣ ቪዲዮን like፣ መሰል መረጃ እንዲደርሳችሁ ደውሏን ጫን በማድረግ ቤተሰብነታችሁን ግለጹልን። አቶ ጀዋርና ተጠርጣሪዎቹ ቅሬታቸውንና ምስጋናቸውን የገለጹት ከሰኔ 24 ቀን 2012 ዓ.ም ጀምሮ የጊዜ ቀጠሮ ችሎቱን ሂደት ሲያይ የነበረው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት ሰኞ ጳጉሜ 2 ቀን 2012 ዓ.ም በምርመራ መዝገቡ ላይ የተለያዩ ትዕዛዞችን ሰጥቶ ሲዘጋ በሰጡት አስተያየት ነው። አቶ ጀዋር መሐመድ ባልተጠበቀ ሁኔታ አስተያየት መስጠት እንደሚፈልግ ለፍርድ ቤቱ ገልጾ ሲፈቀድለት እንደተናገረው ሲታገሉ የነበረው የፍትህ ስርዓቱ እንዲስተካከል ነበር። አሁን በታሰሩበት ወቅት ባዩት የፍርድ ቤት ሂደት ተስፋ ስላገኙ ደስተኞች ነን ብለዋል። ይህ በፌዴራል የመጀመሪያ ደረጃ ፍርድ ቤት የታየው መሻሻል እስከ ወረዳ ፍርድ ቤቶች እንዲተገበር መሰራት አለበት ብሎ ያላችሁበትን ጫና እናውቃለን፣ ለእኛም ያሳያችሁንን ክብር አይተናል፣ እናመሰግናለን ሲል ተናግሯል። ዳኞች ለሕግና ለሕገ መንግስቱ ብቻ ታማኝ ሆነው ያለማንም ጣልቃ ገብነት እንዲሰሩም አደራ ብሏል። ለሁሉም ተጠርጣሪዎች የፌዴራል ፖሊስ አባላት ላደረጉላቸው እንክብካቤ፣ አክብሮትና ጥበቃ እንደሚያመሰግኑ የገለጸው ተጠርጣሪ አቶ ጀዋር ጠበቆቻቸው ሳይጠሯቸውና ሳያውቋቸው ስላደረጉላቸው የሕግ ድጋፍ ምስጋና አቅርቧል። መንግስት ያሰራቸው ሰርቀው፣ ገድለው ወይም ደፍረው ሳይሆን በፖለቲካ አቋማቸው ስለተጣሉና ስጋት ስለሆኑበት መሆኑን የገለጸው አቶ ጀዋር ዜጎችን ወይም የፖለቲካ ተቀናቃኞችን በማሰር፣ በመግደል ወይም በማባረር የተገነባ አገር እንደሌለ ጠቁሞ የፍትህ ስርዓቱን በመጠቀም የፖለቲካ ባላንጣን ለማስወገድ ጥረት ማድረግ የትም እንደማያደርስ ተናግሯል። እንደ ኦሮሞ ሕዝብ የታሰረና የተገደለ ሕዝብ እንደሌለና በድምፃዊ ሃጫሉ ግድያ እንኳን በመቶ ሺህ የሚቆጠሩ ሰዎች በእስር ላይ መሆናቸውን አክሏል። በመግደልና በማሰር ለውጥ የሚመጣ ቢሆን ኖሮ የት በተደረሰ ያለው አቶ ጀዋር መግደልና ማሰር አገር እንደሚያፈርስና እንደሚጎዳ፣ ልማትም ሆነ ብልጽግና ሊመጣ ስለማይችል አዋጭ የሚሆነው በልዩነቶች ዙሪያ ቁጭ ብሎ መወያየት መሆኑን ጠቁሟል። ሕዝብና ሀገር እንዲኖሩ ከተፈለገ ፍትህን ማክበር አማራጭ የሌለው ነገር መሆኑን በመጠቆም ዳኞችም ቢሆኑ ለሕጉና ለሚለብሱት ጋውን ታማኝ ሆነው እንዲሰሩ አደራውን አስተላልፏል። አቶ በቀለ ገርባም በተመሳሳይ ምስጋና ለፍትህ ተቋማትና ለፍርድ ቤቱ በማቅረብ እሳቸው ቀደም ብሎ በነበረው የአገር አመራር ወይም ስርዓት ውስጥ በእስር ማሳለፋቸውንና ችሎቶች ጭፈራ ቤት የሆኑበት መሳቂያና መሳለቂያ እንደነበሩ አስታውሰው አሁን ግን ያ በመቅረቱ የተሻለ የፍርድ ቤት ስራና ችሎት በማየታቸው ቆሞ ማመስገን እንደሚፈልጉ ተናግረዋል። ክብር ለሰጠ ክብር መስጠት ያስፈልጋል ያሉት አቶ በቀለ ለፌዴራል ፖሊስ አባላት፣ ለአቃቢያነ ሕግና ለፍርድ ቤቱ ክብር እንዳላቸው ገልጸዋል። የዋስትና መብትን በሚመለከት የሚገርማቸው ነገር ቢኖር ሲከሰሱበት የቆዩበት የወንጀል ሕግ አንቀጽ 241 ወይም ሕገ መንግስቱንና ሕገ መንግስታዊ ስርዓቱን በሚጻረር መንገድ በቀጥታም ይሁን በእጅ አዙር የሀገሪቱ አንድነት እንዲፈርስ የሚል ድንጋጌ በመጥቀስ ዋስትና እንዳይፈቀድላቸው መደረጉ መሆኑን ጠቅሰዋል። ይህ የሕግ ድንጋጌ ከ10 እስከ 25 ዓመታት ወይም ነገሩ ሲከብድ እስከ ዕድሜ ልክና ሞት ድረስ ያስቀጣል ስለሚል የተጠርጣሪን የዋስ መብት ለመከልከል ይጠቀሙበት እንደነበር አክለዋል። አቶ በቀለ አክለው እንደገለጹት አሁን ደግሞ የወንጀል ሕግ አንቀጽ 238 ድንጋጌን በመጥቀስ ወይም በሕገ መንግስትና ሕገ መንግስት ስርዓት ላይ የሚደረግ የወንጀል ድርጊት ማለትም በኃይል፣ በዛቻ፣ በአድማ ወይም ሕገወጥ በሆነ በማናቸውም መንገድ በማሰብ የፌዴራል ወይም የክልልን ሕገ መንግስት የተቋቋመን ስርዓት የማፍረስ የወንጀል ድርጊትን የሚያቋቁመው ድንጋጌን በመጥቀስ የዋስትና መብታቸው መገደቡ የሕጉን ዓላማ ያልተከተለ አካሄድ መሆኑን ተናግረዋል። የሕጉ ዓላማ መሆን ያለበት ተጠርጣሪውን ወይም ተከሳሹን በሚጠቅም ሁኔታ መተርጎም ሲገባ እየተደረገ ያለው የተገላቢጦሽ መሆኑንም አክለዋል። በመሆኑም ነፃነታቸውን፣ አገራቸውን፣ ሀብታቸውንና ቤተሰቦቻቸውን እንዳያጡ የፍትህ አካላት ትክክለኛውና ሕጉና ሕጉን ብቻ መተግበር እንዳለባቸውም ጠይቀዋል። ተቋማትን እያፈረሱ መሄድ አደጋ ስለሆነ ሀገርን ለማልማት ከተፈለገ ሁላችንም የድርሻችንን እንድንወጣ መደረግ አለበት ብለዋል። በሀገር ጉዳይ ቁጭ ብሎ መነጋገርና መመካከር እንጂ እስራት ምንም እንደማይፈይድ ተናግረዋል። በቆዩባቸው የእስር ቀናት የፍትህ አካላት ላደረጉላቸው ሁሉ እናመሰግናለን፣ እግዚአብሔር ይስጥልን ሲሉ ተደምጠዋል። ፍርድ ቤቱ በዕለቱ ቀጠሮ ይዞ የነበረው አቃቤ ሕግ በቅድመ ምርመራ መዝገብ የሚያሰማቸውን ምስክሮች ወይም ከ15ቱ 10ሩን አስመስክሮ አሰምቶ ማጠናቀቁን በመግለጽ የክስ መመስረቻ ጊዜ በወንጀለኛ መቅጫ ሕግ ስነ ስርዓት አንቀጽ 109 ድንጋጌ መሰረት 15 ቀናት እንዲሰጠው ባቀረበው ጥያቄ ላይ የተነሳውን ተቃውሞና የተጠየቀው የዋስትና መብት ላይ ብይን ለመስጠት ነበር። ፍርድ ቤቱ ነሐሴ 29 ቀን 2012 ዓ.ም ባስቻለው ችሎት አቶ በቀለና አቶ ጀዋር ምንም እንኳን ለየብቻቸው የታሰሩ ቢሆንም እንዲገናኙ ወይም እንዲቀላቀሉ የሰጠው ትዕዛዝ ስለመፈጸሙ ሲጠይቅ ተጠርጣሪዎች እንዳልተፈጸመ ተናግረዋል። ለምን እንዳልተፈጸመ የተጠየቁት በፌዴራል ፖሊስ የእስረኛ አስተዳደር ክፍል ተወካይ በሰጡት ምላሽ የፍርድ ቤቱን ትዕዛዝ ለአለቃቸው ማስተላለፋቸውን ተናግረው ለምን እንዳልተፈጸመ ግን መረጃ እንደሌላቸው አስረድተዋል። የተጠርጣሪ ጠበቆች ከደንበኞቻቸው ጋር እንዲገናኙ የተፈቀደላቸው ጊዜ አጭር መሆኑን ጠቁመው ያንንም ቢሆን በአግባቡ መጠቀም እንዳልቻሉ ላቀረቡት አቤቱታ የፌዴራል ፖሊስ ተወካይዋ በሳምንት 3 ጊዜ እንዲገናኙ በተባለው መሰረት እየሰሩ መሆኑንና በመመካከር በቀጣይ ጠዋትና ከሰዓት ሙሉ ቀን የሚገናኙበትን አሰራር መፍጠር እንደሚቻል ተናግረዋል። ጠበቆቹም በተወካይዋ ምላሽ ተስማምተዋል። አቶ ጀዋርና አቶ በቀለ እንዲገናኙ እንዲደረግ የተሰጠው ትዕዛዝ ለምን እንዳልተፈጸመ የፌዴራል ፖሊስ ተወካይዋ በግልጽ እንዲያብራሩ ፍርድ ቤቱ በድጋሚ ሲጠይቅ አቶ ጀዋር በመሃል በሰጠው አስተያየት አባላቱ የፍርድ ቤቱን ትዕዛዝ ለመፈጸም እንዳይችሉ የሚያደርግ ጣልቃ ገብነት መኖሩንና ከእነሱ በላይ መሆኑን ተናግሯል። የዚህ ሀገር የፍርድ ቤት ትዕዛዝን መፈጸም ይቻላል ወይስ አይቻልም የሚለውን ለማረጋገጥ እንጂ ከፖሊስ አባላቱ በላይ መሆኑንም አክሏል። የፍርድ ቤቱ ትዕዛዝ ይከበራል ወይስ አይከበርም የሚለውን ለማወቅና ፍርድ ቤቱ እንዲረዳው ለማድረግ ያህል ጥያቄውን ማንሳቱንም ጠቁሟል። ፍርድ ቤቱ አቃቢ ሕግ የክስ መመስረቻ ጊዜ በማለት የጠየቀው 15 ቀናት ሊፈቀድ ይገባል ወይስ አይገባም የሚለውን ጭብጥ በመያዝ ከተገቢው የሕግ ድንጋጌ አንጻር በመመርመር ብይን መስጠቱን ተናግረዋል። እንደገለጸውም በሕገ መንግስቱ አንቀጽ 19 ቁጥር 4 ድንጋጌ መሰረት በቁጥጥር ስር የዋለ ተጠርጣሪ የተፋጠነ ፍትህ ማግኘት እንደሚገባው መደንገጉ፣ ይኸው ድንጋጌ ኢትዮጵያ ተቀብላ የሕገ መንግስቱ አካል ያደረገችው ዓለም አቀፍ የሰብአዊ መብት ድንጋጌዎችም የሚያረጋግጡት መሆኑን ዓለም አቀፍ የሲቪል እና የፖለቲካ መብቶች ድንጋጌ ወይም ICCPR አንቀጽ 9 ቁጥር 3፣ የአፍሪካ ሰብአዊ መብት ቻርተር አንቀጽ 7 መ ድንጋጌና ሌሎችም አገር አቀፍና ዓለም አቀፍ ድንጋጌዎችን በመጥቀስ የተጠርጣሪዎች ሰብአዊ መብት መከበርና የተፋጠነ ፍትህ የማግኘት መብት እንዳላቸው መደንገጉን ችሎቱ በመጠቆም የተጠርጣሪ ጠበቆች ያነሱትን የተፋጠነ ፍትህ የማግኘት ጥያቄ እውነትነት አረጋግጧል። በሌላ በኩል አቃቤ ሕግ የወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 81 ቁጥር 1ን ጠቅሶ ያቀረበው የቀዳሚ ምርመራ ሂደት ሕግን የተከተለ መሆኑን አረጋግጦ በአንቀጽ 38 ለድንጋጌ መሰረትም አቃቤ ሕግ ቀዳሚ ምርመራን ለሚመለከተው ፍርድ ቤት የማቅረብ ስልጣን እንዳለውም አስረድቷል። እሱንም በአንቀጽ 94 ድንጋጌ መሰረት ለሚመለከተው ፍርድ ቤት ማቅረብ እንደሚችል የሕግ ድንጋጌ እንዳለው በመጠቆም ነገር ግን ክስ የመመስረቻ ጊዜ 15 ቀናት በአንቀጽ 109 ድንጋጌ መሰረት ሲጠይቅ በአንቀጽ 37 ድንጋጌ መሰረት ምርመራና የቅድመ ምርመራ ምስክርነት በእያንዳንዱ ተጠርጣሪ ላይ መደረጉን ማረጋገጥ አስፈላጊ መሆኑን ገልጿል። በመሆኑም በእነ አቶ ጀዋር መዝገብ የተካተቱትን 14 ተጠርጣሪዎች በሚመለከት ፍርድ ቤቱ ሲመረምር በአቶ ሐምዛ አዳነ፣ አቶ ሸምሰዲን ጣሃ፣ አቶ ቦና ትብሌና ጋዜጠኛ መለስ ድሪብሳ ላይ የቀዳሚ ምርመራ ምስክርነት እንዳልተሰጠባቸው ማረጋገጡን ገልጿል። በመሆኑም የቀዳሚ ምርመራ ሲሰማ ከአንድ ወር በላይ ጊዜ ስለወሰደ በእነዚህ ተጠርጣሪዎች ላይ አቃቢ ሕግ ከጳጉሜ 2 ቀን 2012 ዓመተ ምህረት ጀምሮ ባሉት 5 ቀናት ውስጥ ክስ መስርቶ እንዲቀርብ ትዕዛዝ ሰጥቷል።
አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 10ሩን ተጠርጣሪዎች በሚመለከትም አቃቢ ሕግ ምንም እንኳን የቀዳሚ ምርመራ ምስክሮች ሲያሰማባቸው የቆየ የወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 109 ድንጋጌን ጠቅሶ 15 ቀናት የክስ መመስረቻ ጊዜ የጠየቀ ቢሆንም የተጠየቀው ሁሉ ይፈቀዳል ማለት እንዳልሆነ አስረድቷል። በመሆኑም አቃቢ ሕግ በተጠርጣሪዎች ላይ ያሰማቸው ምስክሮችን ቃል በስነ ስርዓት ሕጉ አንቀጽ 91 ድንጋጌ መሰረት የፌዴራል የመጀመሪያ ደረጃ ፍርድ ቤት ሬጅስትራር ለሚመለከተው ፍርድ ቤት እንዲልክና አቃቢ ሕግም ተጠርጣሪዎቹ ከሰኔ 23 ቀን 2012 ዓ.ም ጀምሮ በእስር ላይ መሆናቸውን ከግምት ውስጥ በማስገባት እስከ መስከረም 8 ቀን 2013 ዓ.ም ድረስ ክስ መስርቶ ማቅረብ እንዳለበት ትዕዛዝ ሰጥቷል። በመጨረሻም አቶ ጀዋርና አቶ በቀለ እንዲገናኙ የተሰጠው ትዕዛዝ ለምን እንዳልተፈጸመ የፌዴራል ፖሊስ እስረኞች አስተዳደር ኃላፊ ምክንያቱን ገልጸው ከመዝገቡ ጋር እንዲያያይዙ ትዕዛዝ በመስጠት የቀዳሚ ምርመራና የጊዜ ቀጠሮ መዝገቡ መዘጋቱን በማሳወቅ ከ2 ወራት በላይ የቆየው መዝገብ ተዘግቶ ወደ መዝገብ ቤት መመለሱን አስታውቋል። የጀዋርና በቀለ የችሎት ምስጋና ግን በችሎት የነበሩትን እንዳስገረመ ተነግሯል። የተመሰገነ በሕግ አግባብ የሚፈርድ የችሎት ስርዓት በሀገራችን ያዳብር እያልን እንሰናበታችሁ። መሰናዶውን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ያድርጉን። ቸር ቆዩን።